ስርና ፊታችን ሲደክም የማታ ማታ እኔ እንዴት ራሴን treat እንደማረግ፣ አይናችን ይደርቃል። ብዙ መፍትሄ ካለሽ ብላችሁ ብዙ ጽፋችሁልኛል። ለእናንተ በጣም ብዙ ለውጥ እያመጣችሁልኝ በውስጥ ራሱ message ኣችሁ ብዙ ነው። ሆነ ባሏን ይቅርታ ጠይቃ ይኸው ለቤቷ በቅታለች። ልጆቿ እሷ ሆኖ አንድ ላይ በዓልን ትዳር ኢትዮጵያ ውስጥ እንዴት ከንቱ እንደሆነ፣ ትዳር ማለት የቆሸሸ ያፊ አስጠያፊ እንዲህም አለ እንዴ የምትሉት ቪዲዮ ይዤላችሁ ለብለብ አድርጉ። እንደዚህ እንደዚህ የምታደርጉት እንደዚህ ዱብ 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 ታደርጉትና በቃ በቀላሉ ዘዴ በቤታችን። ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራያኖች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። እንግዲህ ዛሬ ደግሞ ሁል ጊዜ ማታ ማታ የምጠጣው በጣም የጠቀመኝን ለጉልበት ህመም፣ ለእግር ህመም፣ ለጉልበት ህመም እንዲሁም ደግሞ ለጀርባ ህመም የሚቀባና የሚጠጣ ውህድ ነው ይዤላችሁ የመጣሁት። እስከ መጨረሻው ቪዲዮውን አብራችሁ ተከታተሉ። ይሄ እንግዲህ ማታ ማታ ጠጥተን የምናድረው ከመተኛታችን በፊት አይጎዳ ለብዙ ጤና የሚጠቅመን የውህድ አይነት ነው። ጠጅ እንዳይመስላችሁ፣ ጠጅ አይደለም ወይም ብርዝ አይደለም። ቆንጆ ሱስ የሆነባችሁ የሚቀባውን ጉልበታችንን ሲያመን፣ እግራችንን ሲያመን፣ ወገባችንን ሲያመን የምንቀባውን ውህድ እዚህ ቪዲዮ ላይ ያላችሁ። ከዛ በፊት ግን አይናችን ይጠቁራል፣ አይናችን ስር ይበልዛል፣ አይናችን ስር ይጨማደዳል፣ አይናችን ስር ከእድሜም እንዲሁም ደግሞ ከመጎዳት፣ ከአለመተኛት፣ እንቅልፍ መጥቆርና የመጎሳቆል ስሜት አለው። እኔም ላይ እንደዚህ አይነት ችግር አለ። ብዙ ጊዜ እንቅልፍ ብዙ ካልተኛው፣ እንደገና ከደከመኝ፣ ድካም ውስጤ ካለ አይኔ ስር ይጠቁራል እና ይሄ የሁላችንም ችግር ነው። ፈሳሽ ነገር specially ፈሳሽ ነገር በሚያንስበት፣ ውሃ በማንጠጣበት ጊዜ፣ ብዙ ድካም ባለን ሰዓት አይናችን ጋር ነው ምልክቱ። ፊታችን፣ አይናችን የመጎዳት ምልክት ያሳያልና አሁን ለዛ እኔ የምጠቀመውን የማታ ማታ እኔ እንዴት ራሴን treat እንደማረግ በቀላል ዘዴ በሁለት ነገር ብቻ ነው የማሳያችሁ። እዚህ ጋር የምታዩት እንግዲህ cucumber ነው። Cucumber ን የማያውቅ ሰው ያለ አይመስለኝም። ሁላችንም cucumber በየቤታችን በመላ ዓለም ላይ ይገኛል። እዚህ ጋር ደግሞ የምታዩት መቼም coconut butter በጣም ነው የምወደው። ካካዋ ነገር coconut butter ከቤቴ የማይጠፋ። ይህን cacao butter እንደምታዩት normal ይህን በየሱቁ በየሱፐርማርኬት ታገኙታላችሁ። ቆዳ በጣም ቆንጆ ነው። በጣም በጣም specially ለሚሰነጣጠቅ ቆዳ፣ ለደከመ ቆዳ እንዲሁም ደግሞ በመውለድ ጊዜ ራሱ በመውለድ ጊዜ ሆዳችን በሚሰነጣጠቅበት፣ ሆዳችን በሚሸንተረር ምናምን በሚያወጣበት ጊዜ በጣም ይጠቅማል። ሆዳችሁን ልክ እንደወለዳችሁ ወይም ደግሞ እርጉዝ እንደሆናችሁ ጀምራችሁ ቀቡ፣ የሸንተረሩ በጣም ይቀንስላችኋል። እኔ አሁን ብዙ ተጠቅሜያለሁ እርጉዝ ሆኜና ብዙ ሸንተረር የለኝም ሆዴ ላይ። እና እናንተም ከማርገዛችሁ በፊት ጀምራችሁ እንደገናም ደግሞ ስትወልዱም ራሱ ይሄን cacao butter ተጠቀሙት። ይኸው እኔ አሁን ማታ ማታ ለአይኔ ስር እንዲሁም ደግሞ ለፊቴ ከመተኛቴ በፊት ፊቴን እታጠብና ሌላ ኬሚካል ያለ ነገር night cream ምናምን እኔ አልቀባም። የምቀባው በቤት ውስጥ አዘጋጅቼ ነው የምቀባውና ለእኔ የጠቀመኝ ነው ለእናንተ ያመጣሁት። እንዲሁም ከድካም አይደለም ከይህም ጭምድድድ ይላል አንዳንድ ጊዜ አይናችን ስር ብዙዎች ባይደክመንም ከእድሜም ራሱ ቶሎ ለሁላችሁም የሚጠቅም እንግዲህ የማደርገው በጣም በቀላል ዘዴ የ cucumber ኡን ውሃ ነው የምፈልገው። Cacao butter ኡን እንደዚህ ቀባና ከዛ አይኔን ስር ፊቴን ሁሉ ቃተት አንገቴን በቃ ለማንኛውም ሸበሸብ ቆዳ በጣም የሚያስፈልግ ነው። አሁን ግን ለእናንተ ለማሳየት የማሳያችሁ cucumber ኡን እንዲህ በቀላሉ ያለ መፍጫ ያለ ምኞት ወዲያውኑ ማታ ሶስት አራት ጠብታ ካላችሁ ከዛ ጠብታው ላይ ይኸው እዚህ ጋር cacao butter ኡን በማንኪያ አውጥቼ ነው ማሳያችሁ። ብጣችሁ ምናምን ማስቀመጡ ዋጋ የለው፣ ወዲያው ለመቀባት ነው አይደለ? ይኸውት cucumber ኡ ይኸውላችሁ ውሃው እንደምታውቁት cucumber በጣም juicy ነው። የራሱን ውሃ እንደዚህ አረግና coconut butter ኡን ውሃው አለ። አሁን አንድ ላይ እጄ ላይ ልብ አድርጉ፣ ወዲያው ነው የምትጠቀሙት። በቃ ምንም መዋሃድም መፍጨትም አላስፈለገኝም። እዚህ ላይ እጄ ላይ እንደዚህ አሸዋለሁ። ቆይ ተቀብቼ እንደዚህ እንደዚህ sponge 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 አድርጋችሁ አይናችሁ ስር ሁሌ ስትቀቡ እንዲህ ማሸት አይደለም፣ ልብ አድርጉ። እንደዚህ እንደዚህ የምታደርጉት እንደዚህ ዱብ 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 ነው። ስስ ስለሆነ በምናሸው ጊዜ ሊጎዳ ይችላል፣ ሊሸበሸብ ይችላል እና እንድች እንድች ነው የምናደርገው። ከላይም እንዲሁ የላይኛውንም እጃችሁ ላይ በደንብ ታሹትና ታችሁ በቃ ይህ አሁን ለእኔ night cream ኤ ነው። ይሄን ተቀብታችሁ እዚህ ጋር ደግሞ አንገታችሁን ደግሞ ቅብት ወዲያው እጃችሁን ቅብት ይዩት። በቃ በቀላሉ ዘዴ በቤታችን እንዴት አዘጋጅተን cucumber ውሃን cacao butter ን አዘጋጅተን እንዴት እንደምንጠቀም ጠዋት ስትነሱ የአይናችሁ ቆዳ ስር ፊታችሁን ስትወዱት እጃችሁን ስትወዱት ደስ የሚል ስሜት ነው የሚሰማችሁ። ግን ልብ አድርጉ፣ እንደዚህ አይነት ነገሮች ስንጠቀም በአንድ ቀን ወይ በአንድ ሌሊት በሁለት ሌሊት አይደለም፣ ደጋግሙት። 2 3 ሳምንት 4 ሳምንት ሁል ቀን መሆን አለበት። አንዱን ነገር continuously አንዱ ነገር ላይ በየጊዜው በየቀኑ ተቀብታችሁ ለውጡን ታገኛላችሁ ማለት ነው። ጆሮአችሁን ቀብታችሁ ጠዋት ደግሞ ታጥባችሁ ፊታችሁን እራሱ cacao ን butter እንደ moisturizing ብትቀቡት ምንም ችግር የለውም። ማታ ግን ሰውነታችን ስለሚያርፍ ቆዳችን ስለሚያርፍ እረፍት ስለምናደርግ ቆዳችንን መግበን ብናሳድረው በጣም ጥሩ ነው ብዬ አስባለሁ ውዶቼ። እናንተስ ምን ትላላችሁ? እናንተስ ምን ትጠቀማላችሁ? ማታ ማታ እስኪ የእናንተንም ሀሳብና አስተያየት በ comment ስር አስቀምጡልኝ፣ እንደተለመደው ማለት ነው። Cacao butter ን አናገኝም ላላችሁኝ ደግሞ አናገኝም፣ ውድ ነው ኢትዮጵያ ውስጥ አይገኝም ለምትሉ ሰዎች ደግሞ cucumber ኡን ውሃ ታደርጉና ቫዝሊን ትንሽ ቫዝሊን ትደባልቁታላችሁ ከውሃው ጋር። ከዛ በኋላ ያንን የደባለቃችሁትን ቫዝሊን ቀስ ብላችሁ ድም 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 አድርጋችሁ ደረቅ አይናችን ይደርቃል ለምትሉ ራሱ ጥሩ መፍትሄ ነው። እንዲሁም ለቆዳችን ቫዝሊን በጣም ጥሩ ነው። ራስን መጠበቅ ማማር ኃጢአት የለውም፣ ኃጢአት የለውም። ኃጢአት ሰውን መጉዳት፣ በውሸት መመስከር፣ ሐሜት፣ ሰው መግደል፣ መሳደብ፣ specially መሳደብ ኃጢአት ነው። እባካችሁ በየቦታው እየሄዳችሁ የምትሳደቡ አፋችሁን የምትከፍቱ ሰዎች እባካችሁ ጥንቃቄ አድርጉ። ብዙ ሰዎችን ትጎዳላችሁ። ብዙ ሰዎችን አንዳንድ ሰዎች በሰው አፍ በሰው ስድብ ስራቸውን ሁሉ የሚያቆሙ ስራቸውን አቁሞ በቃ ከሌ ሰደበኝ እንደዚህ አይነት comment አገኘው ብሎ ብዙ እውቀት ኖሯቸው ለኛ እውቀታቸውን ለማካፈል እየፈለጉ ግን የሰውን አፍ እየፈሩ የሰውን ስድብ እየፈሩ ቤታቸው የተቀመጡ በጣም ብዙ እናቶች አባቶች አሉ። ስድብና ይሄ ነቀፌታን እናቁም፣ የሚሰሩ ሰዎችን እናበረታታ። እናቶች አባቶች ብዙ experience ን ያላቸው ብዙ የኑሯቸውን experience ሊያስተምሩ ብዙ የምንፈልጋቸው ሰዎች አሉ ውዶቼ። እነዛን ሰዎች እንዳናጣ እና አስተያየት እየመጣ ነው። በጣም ብዙ እየዳናችሁ ከእግዚአብሔር ቀጥሎ በዚህ treatment እኔ በምሰራቸው treatment ኦች በጣም ብዙ ለውጥ እያመጣችሁልኝ በውስጥ ራሱ message ኣችሁ ብዙ ነው ብዙ ነው። እንደምታውቁት ደግሞ እኔም ስራ ላይ ስለምውል ሙሉ ቀን ውጭ ነው የምሰራው። ማታ ግን መጥቼ የእናንተን message በተቻለ መጠን እያነበብኩኝ የምችለውን ደግሞ በቪዲዮ እየመለስኩላችሁ ነው። ምንም ቅር እንዳትሰኙ። የምትጠይቁኝን ጥያቄ ሁሉ በቪዲዮ እየመለስኩላችሁ ነው። ዳን ላላችሁ ደግሞ በድምፅም እንዲሁ አንዳንድ ሰዎች በ record የላካችሁልኝ ሰዎች አላችሁ። በጣም ተደስቻለሁ። እግዚአብሔር ይመስገን። ይህንን ከመስማት ነገር ምን ነገር አለ? ዳንኩኝ፣ ተሻለኝ፣ ተለወጥኩኝ ስትሉ እኔ ውስጤ በጣም ደስ ይለኛል። ባለፈው ጊዜ ደግሞ ባለፈው አንድ እህታችን እንዲሁ ከቤት እስከ ባለቤቷ ተጣልታ እዚህ ቪዲዮ ላይ ምክር ሰተናት፣ እናንተም commentator ኦቼ በጣም ጥሩ ምክር ሰጥታችሁልኝ ደስ ይበላችሁ። ጥሩ ነው ሳለ ይሄ ምንድን ነው የዳግማ ትንሣኤ ዕለት እህታችን ባሏን ጥላ የወጣች ቤተሰቦቿ ጋር የገባች እህታችን ተመልሳ ባሏን ይቅርታ ጠይቃ ድግስ ደግሳ እቤቷ የሚሉ ለመልካም ሆነ። ባሏን ይቅርታ ጠይቃ ይኸው ለቤቷ በቅታለች። ልጇን ይዛ ወደ ባሏ ተመልሳለች። ከዚህ የበለጠ ደስታ ምን አለ? በእኛ በዚች በቆሻሻ አንደበታችን መክረን እናንተም commentator ኦቼ ሀሳብ ሰጥታችሁ ሀሳባችሁ የእናንተም ራሱ ሜዳ ላይ አልወደቀም። የእናንተም ግሳጽ የእናንተም ምክር ይህ ተጨምሮ እህታችን ወደ ቤቷ ነው የተመለሰችው። ደስ ብሎኛል። የዳግማ ትንሣኤ ዕለት ጄሪዬ እንኳን ደስ አለሽ፣ ይኸው ወደ ቤቴ ተመልሻለሁኝ፣ ይቅርታ ብያለሁ እንዳልሽኝ አርጌ ይቅርታ ጠይቄ ደግሼ ዳቦውን ዶሮውን ምኑን ሁሉ ከእናቷ ቤት አዘጋጅታ ዳግማ ትንሣኤ ዕለት እቤቷ ባሏ ጋር አሳልፋለች። ባሏን ልጆቿ እሷ ሆኖ አንድ ላይ በዓልን ዳግማ ትንሣኤን አክብረዋል። አመስግኑ። እሰይ እሰይ! በዚህ በ comment እልል ብላችሁ እሰይ ተመስገን ብላችሁ መጻፍ አለባችሁ። ይሄ ደስታ የሁላችን ደስታ ነው። ችግሯን አካፍላን፣ ችግሯን ነግራን፣ ችግሯ ተቀርፎ ደግሞ እንደዚህ መታ ደግሞ ደስታን ስታሰማ ደስታዋ ደስታችን ነው። እንዲሁም ደግሞ እንደተቆጣናት እንደመከርናትም ደስታዋንም ደግሞ አብረን ደስ ሊለን ይገባልና እንኳን ደስ አንደበት በኃጢአተኛው አንደበት መልካም ነገር ተሰርቷል ማለት ነው። እንዲሁም ደግሞ ሌላ ደግሞ ታምር ታሪክ ደግሞ አለ ውዶቼ፣ ታምር ታሪክ አለ። የኢትዮጵያ ጉድ አያልቅም። የኢትዮጵያ ጉድ አያልቅም። ታምር ደግሞ አለ። በሚቀጥለው ቪዲዮ ደግሞ ጉድ ነው ይዤላችሁ የምመጣው። መቼም የሚገርም እንዴት ባልና ሚስት ትዳር ኢትዮጵያ ውስጥ እንዴት ከንቱ እንደሆነ፣ ትዳር ማለት የቆሸሸ እንደሆነ የምናይበት ቪዲዮ በሚቀጥለው ይዤላችሁ እመጣለሁኝ። ለአሁኑ ግን በደስታ የተለያዩት ተታርቀዋል፣ የተለያዩት ተስማምተው ወደ ቤታቸው ጎጇቸው መስርተዋል። እግዚአብሔር አምላክ በዚሁ በዚሁ አድርጎ ይባርካቸው። ከአሁን በኋላ መማሪያ ሆኗቸዋል። ህይወታቸው መማሪያ ሆኗል። እንኳን ለነሱ ለእኛ መማሪያ ሆኗል። የምናመጣቸው ነገሮች እንድንማርበት ለሌሎች ምሳሌ እንዲሆኑ ነውና እንዲሁም ደግሞ ሰበብ አድርጎ እግዚአብሔር አስታራቂ ሆኖ እግዚአብሔር በሰዎች አድሮ አስታራቂ ይሆናል ማለት ነው። የሁላችንም ምክርና ሀሳብ ሜዳ ላይ አልፈሰሰም፣ አልወደቀም። ሁሉ ነገር መልካም ሆኗል። ደስ አለሽ እያላችሁ በዚህ ቪዲዮ ላይ ጻፉልን። በሚቀጥለው ደግሞ አስጠያፊ አስጠያፊ እንዲህም አለ እንዴ የምትሉት ቪዲዮ ይዤላችሁ እመጣለሁ። መልእክቱ ደርሶኛል፣ ግን በራሷ አንደበት ቢሆን ጥሩ ነው ብዬ በራሷ አንደበት ነው ደግሞ ይሄን መልእክት ይዤላችሁ የምመጣው። ምክንያት በሚቀጥለው ትሰማላችሁ። አዲስ አበባ ውስጥ ኢትዮጵያ ውስጥ ትዳር ምን ደረጃ ደርሷል፣ ትዳር ምን አይነት ደረጃ ደርሷል የሚለውን በሚቀጥለው ቪዲዮ እናያለን። ለዛሬ እንግዲህ የጉልበቱን አይታችሁ ተጠቀሙ ላለሁኝ ወደ ቪዲዮ ልሰዳችሁ።
የምታዩትን የጉልበት ህመምን የሚያስታግስ በቤት ውስጥ የሚዘጋጅ ውህድ የሚጠጣና የሚቀባ ማለት ነው። ቪዲዮውን እስከ መጨረሻ ይከታተሉ። እንደምታዩት በቀላሉ በቤታችን በሚገኙ ነገሮች የትም ቦታ ላይ በምናገኛቸው ነገሮች ነው የተዘጋጀው ማለት ነው። እዚህ ጋር ደግሞ የምታዩት brown መሆናችንና እግራችንን በጣም brown ለማድረግ brown color እንዲኖረን የ summer ፀሐይ ላይ ቁጭ በማለት ይኸው brown እየሆንኩ ነው። ይህንን እንግዲህ ከጠቀማችሁ ደግሞ ለእናንተም እንግዲህ ስሪልም comment ላይ አስቀምጡልኝ። Brown መሆን ለምትፈልጉ እንደምታዩት እና ጥሩ በቪዲዮ እንግዲህ ወደፊት እሰራላችኋለሁኝ። አሁን እንደምታዩት እንግዲህ የጉልበት ህመሙን ለማዘጋጀት የምንጠቀመው የእርድ፣ ነጭ ሽንኩርትና ጅንጅብል እና ቀይ ሽንኩርት እኩል እኩል ነው ያደረኩት መጠኑ። ቀይ ሽንኩርቱን፣ ነጭ ሽንኩርቱን፣ ጅንጅብሉን ከተፍ ከተፍ አደርግና በመፍጫ በ blender ኤ ፍጭት አድርገዋለሁ። ነገሮች ጉልበታችሁን ለሚያማችሁ፣ ለሚያቃጥላችሁ፣ ለሚጠዘጥዛ ምንም ኬሚካል የሌለው በምግብ ብቻ የሚዘጋጅ ምንም allergic ምናምን የማያመጣ ነው። አሁን ይሄንን አንድ ላይ በደንብ አድርጌ እፈጨዋለሁ። ከመፍጨቴ በፊት ግን አንድ የሾርባ ማንኪያ ውሃ እጨምርበትና በውሃው እፈጨዋለሁ። ውሃ መብዛት የለበትም። አንድ የሾርባ ማንኪያ ውሃ እንዲደቅና አብሮን ይሄ ውህድ በጣም ነው የሚያስታግሰው ለጉልበት ህመም። ማታ ማታ ተቀብታችሁ ወይም ደግሞ ጠዋት ተቀብታችሁ ብትውሉበት በጣም ይጠቅማችኋል። ይኸው ድቅቅ አድርጌ በደንብ መድቀቅ አለበት። ላም አድርጌዋለሁኝ። አሁን ካወጣሁኝ በኋላ እንግዲህ coconut oil እጨምራለሁ፣ ሎሚ እጨምራለሁ። የሚገቡት ግብአቶች እነዚህ ናቸው። ደባልቄ እናንተ ኃይለኛና ፍቱን መድኃኒት እንዲሆን 2 ቀን ክድን አድርጋችሁት ማስቀመጥ ከነ ሽንኩርቱ እንደተደባለቀ ሁሉ ለውን አድርጋችሁ አስቀምጣችሁ powerful ነው የሚሆነው። እኔ ግን ለእናንተ ለማሳየት ወዲያውኑ አላሳ። አሁን እንደምታዩት አንድ የሾርባ ማንኪያ coconut oil፣ coconut oil የማታገኙ olive oil ም ሊሆን ይችላል። ያው ግማሽ ሎሚ ጨምቃለሁ። እንግዲህ oil ኡን እናንተ አናገኝም የምትሉ ኢትዮጵያ ውስጥ ማንኛውንም oil ያገኛችሁትን መጠቀም ትችላላችሁ። ግን ውህዱ ነጭ ሽንኩርቱና ቀይ ሽንኩርቱ ጅንጅብሉ አንድ ላይ መሆን አለበት ነው። አሁን እዚህ ጋር እንግዲህ እያሳየኋችሁ ነው። ቡናዬን እቤት ስውል በቃ አሁን እየተቀባው በየቀኑ እቤት ውስጥ ሙሉ ቡና ተቀብቼ ነው ቡናዬን በቃ ቆዳዬ እንዲመጣውና brown እንዲሆን። ይህንን እንግዲህ እንዴት እንዳዘጋጀሁት ደግሞ የምትፈልጉ comment ላይ አስቀምጡልኝ። ጠይም መሆን color ኣችሁን ማጥቆር የምትፈልጉ ማለት ነው። ይህንን የተደባለቀውን በወንፊት አጠለዋለሁ ማለት ነው። ትጨምቁና ታወጡታላችሁ ጁሱ። እሱን በደንብ ጨምቃችሁ ካወጣችሁ በኋላ እንደነገርኳችሁ እንደዚህ አድርጋችሁ ማጥለል ይቻላል ማለት ነው። እኔ ግን ወዲያው ለእናንተ ለማሳየት እንደዚህ ጨምቄዋለሁኝ። አሁን ይህንን ጁሱን በደንብ ከጨመቃችሁ በኋላ ይሄ የላይኛውንም የሽንኩርት እንትን ከፈለጋችሁ መቀባት ትችላላችሁ። ጉልበታችሁን ምናችሁን ቤት ውስጥ ስትውሉ ቤታችሁ እንዳይቆሽሽ አንድ ቦታ ቁጭ ብላችሁ በዚህ በሽንኩርቱ በዚህ በጠለለው ማሸት ትችላላችሁ። አሁን ይህንን ከተቀባችሁ በኋላ በስስ ላስቲክ ጉልበታችሁን ሸፍናችሁ እቤት ውስጥ በቃ ከባድ ለውጥ ታገኙበታላችሁ። እህቶቼ ወንድሞቼ፣ በማይጎዱ ነገሮች በምግብ እንዲህ በቤታችን በቀላል በሚገኙ ነገሮች ጤናችን መጠበቅ ይቻላል። ይህንን ውህድ አሁን በቀን አንድ ጊዜ ነው የምትቀባ። ጠዋት ተቀብታችሁ ለምሳሌ አሁን በዚህ ላይ ሩብ የምትሆን እርድ ጨምሬያለሁ። እርድ እንደምታውቁት painkiller ነው እና በጣም ይጠቅመናል። እርዱን ይኸው ጨምሬ ደግሞ አንድ ላይ ከእርዱ ጋር እደባልቀዋል። አሁን ይህን ካደባለቃችሁ በኋላ እንደዚህ ለማስቀመጥ ግን ለአንድ ለሁለት ለሶስት ቀን ለ4 ቀን ብታስቀምጡት ከዛ በላይ ባታስቀምጡት ጥሩ ነው። በትንሹ እያዘጋጃችሁ ለዕለት ለዕለት መጠቀሙ more best ነው ብዬ አስባለሁኝ። እንግዲህ ቪዲዮን ከወደዳችሁት like አድርጉት። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። ነባሮች ስለምታበረታቱኝ ስለምትሰጡኝ ፍቅር ሁሉ እግዚአብሔር ያክብርልኝ እላለሁኝ። ጠጣውን ለመስራት ደግሞ እርድ እንደምታውቁት በጣም ለብዙ ነገር የሚጠቅም ነገር ነውና ይህንን የእርድ ውህድ ማታ ማታ ከመተኛታችሁ በፊት አንድ ብርጭቆ ጠጥታችሁ ብታድሩ ለጉልበታችሁ፣ ለዚህ ለመገጣጠሚያ፣ ለብዙ ነገር የሚጠቅም ነውና አይጎዳችሁም። እንደዚህ ተጠቀሙ። ሩብ የሻይ ማንኪያ ነው፣ በጣም ማብዛት የለባችሁም። ማመጣጠን እኔ እንደባልቄ እንደዚሁ መጠጣት ትችላላችሁ። ከፈለጋችሁ ማጥለል ይቻላል፣ ወይ ደግሞ ጥልል እስከሚል ቆይታችሁ ከስር ዝቃጩ ሲቀር መጠጣት ትችላላችሁ። እንግዲህ ለእናንተ በቀላል ዘዴ ነው እያሳየኋችሁ ያለሁት። ከፈለጋችሁ ደግሞ ማር እዚህ ላይ መጨመር ይቻላል። እኔ ግን ማር አልጨመርኩኝም፣ ባዶውን ነው የምጠቀመው እንደ አስፈላጊነቱ ማለት ነው። Specially ብርድ፣ ቶንሲል ምናምን ሲኖራችሁ ማር ብታደርጉበት በጣም ይጠቅማል። አሁን ይህንን ደግሞ የሚቀጥለውን ደግሞ ጅንጅብል፣ የጅንጅብልም እንዲሁ እንደ ሻይ ነው የምንጠቀመው ማለት ነው። ጅንጅብሌን በሙቀጫዬ ቀጭ ቀጭ አርጌ እወቅጠዋለሁ። ጅንጅብሌን እንዲህ በደንብ ቀጭ አርጌ ፈጭቼዋለሁኝ። ፈጭቼ ብርጭቆ ውስጥ ጨምራለሁኝ። እና እኔ አሁን በቀላል ዘዴ ነው እያሳያችሁት ያለሁት። ማፍላትም ይቻላል። በሻይ ጀበናችሁ እንዲሁ እንደተቀጠቀጠ ውሃ ጨምራችሁ ማፍላት ይቻላል። እኔ ግን በቀላሉ ሳይፈላ ደግሞ ውሃ እንዴት እንደ ሻይ እንደምንጠጣው የማሳያችሁ ማለት ነው። ይሄንንም እንግዲህ እንደዚሁ አማስለን ለአንድ ለ5 ለ10 ደቂቃ ከጅንጅብሉ ጋር እንዲዋሃድ ውሃው እናቆየውና ይሄ ደግሞ fresh ነው፣ በቃ ባይፈላም ጥሩ ነው፣ ለጤናችን ይጠቅማል ብዬ አስባለሁ። የሚፈላውም ችግር የለውም። አሁን ይሄንን ከፈለጋችሁ ታጠሉታላችሁ፣ ካልፈለጋችሁ ደግሞ ጅንጅብሉን እየጨመቃችሁ በጥርሳችሁ እያኘካችሁ ውስጡ ያለውን ጁስ እየጨመቃችሁ ማውጣት ትችላላችሁ ማለት ነው። ይኸው እንግዲህ ለዛሬ የሚቀባውንም የሚጠጣውንም ለጉልበታችን ህመም፣ ለጉልበት ህመም መፍትሄ በጣም ቀላል መፍትሄ የሆነ ነገር አሳይቻችኋለሁ። የቆዳውን የምትፈልጉ ጠቁሙኝ። በተረፈ ደህና ሁኑልኝ። Bye።